የደቡብ ሬዲዮና ቴሌቪዥን ድርጅት የ2011 በጀት ዓመት የእቅድ አፈጻጸምና የ2012 እቅድ ላይ በክልሉ ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ግምገማ ተደርጎበታል። የተሳኩ ክንውኖች ተጠናክረው እንዲቀጥሉ፣ በድክመት የተለዩ ደግሞ እርምትና ማስተካከያ እንዲወሰድባቸው ቋሚ ኮሚቴው አቅጣጫ አስቀምጧል። የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስኪያጅ አቶ ብሩክ ሀብቴ የክንውን ሪፖርትና የ2012 እቅድን አቅርበዋል። የተጠናቀቀው ዓመት በፖለቲካዊ ቀውሶች ድርጅቱ በፈተናዎች ተከቦ የተሳኩ ተግባራትን ስለመፈጸሙ ለቋሚ ኮሚቴው አብራርተዋል።
በዋናነት አንደኛው የክልላችን በተለያዩ አካባቢዎች በጸጥታ ጋር በተያያዘ በርካታ ችግሮች እንደነበሩ ይታወቃል። ስለዚህ ታች ላይ ያሉ ጉዳዮች ምን ይመስላሉ የሚለውን በኤዲቶሪያል ኮሚቴ፣ በማኔጅመንት በተገቢው ክትትል በማድረግ ሽፋን ለመስጠት የሰራንበት ሁኔታ አለ።
የቋሚ ኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱና የኮሚቴው አባል አቶ ተወልደ ተስፋዬ ድርጅቱ በቀውስ ወቅት ክልሉና መንግስትን እንዲሁም ሕዝቡን ወደ ተሻለ ምዕራፍ ለማሸጋገር ያደረገው ጥረት የሚደነቅ ነው ብለዋል።
ይሄ የነበርንበት የቆይታ ጊዜ ይህ ሚዲያ የነበረው ሚና እጅግ በጣም ከፍተኛ አስተዋጽኦ አበርክቷል። ክልሉ ቀድሞ ወደ ነበረበት ወይም ሰላሙ በምንፈልገው መንገድ እዛ ደረጃ አድርሰናል ብለን ባንልም አሁን ያገኘነው አንጻራዊ ሰላም እንዲመጣም ትልቅ ሚና ተጫውቷል የሚል ግምገማ አለን።
2011 ዓ.ም. በየአካባቢ የነበሩ አለመረጋጋቶችን እነዚህን ጭምር ተቋቁሞ ስራው ሳይስተጓጎል ከተግባር ሳይነጠል ተቋሙ የየዕለት ተግባሩን እያከናወነ የነበረበት ሁኔታ በተለይ በሬዲዮም በቴሌቪዥንም እኛም በግል ደረጃም ስናይ ስንከታተል የነበረ ነው። ይሄ ጥሩ ነው የሚል አስተያየት አለኝ።
አቶ ብሩክ ለቋሚ ኮሚቴው ባቀረቡት ሪፖርት በቴሌቪዥንና ሬዲዮ ፕሮግራሞች እንዲሁም በዜና ስርጭት የተሻለ አፈጻጸም መመዝገቡን አመላክተዋል።
ዜናና ወቅታዊ ጉዳዮች ዝግጅትና ስርጭት በሬዲዮና ቴሌቪዥን በዋናና በዘጠኙ ቅርንጫፍ ጽህፈት ቤቶች 106,741 ዜናና ወቅታዊ ጉዳዮችን ማሰራጨት ታቅዶ በበጀት ዓመቱ 83,591 ያው 78% ነው የተፈጸመው። የሬዲዮ ፕሮግራም ዝግጅትና ስርጭት እቅዳችን የነበረው 43,443 ነው። የፈጸምነው 29,188 ነው። ይህም በ percent ወደ 67% ነው የሚሆነው። የቴሌቪዥን ፕሮግራሞች ዝግጅትና ስርጭት 6228 ነው ያቀድነው የነበረው፣ የፈጸምነው 6979 ነው።
የቋሚ ኮሚቴው አባላት በበኩላቸው የስርጭት ተደራሽነት ችግር ለረዥም ዓመታት አለመፈታቱም፣ በቅርንጫፍና በዋናው ጣቢያ መካከል ያለው ቅንጅታዊ አሰራር የላላ መሆን፣ የተጋነነ የሪፖርት አቀራረብ፣ የተካሄዱ ሪፎርሞች በቶሎ ወደ ተግባር አለመቀየር፣ የዜናና የፕሮግራም ጥራት መጓደል መታረም እንዳለባቸው አቅጣጫ አስቀምጧል። የትኩረት ማነስ፣ የበጀት እጥረት፣ የቴክኖሎጂ መሳሪያዎች አለመሟላት፣ የተሽከርካሪ እጥረት፣ በድርጅቱ ንብረቶች ላይ ጉዳት መድረስና መሰል ጉዳዮች ዋና ዋና ተግዳሮቶች ስለመሆናቸውም ስራ አስኪያጁ ጠቅሰው የክልሉ መንግስት እንዲፈታቸውም ጠይቀዋል።
ጥራት መጣ ካልን በነዚህ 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 ጉዳዮች በዚህ በዚህ ስታንዳርድ ተለክቶ ጥራት መጥቷል መባል አለበት።
አንድ ዜና በምን መንገድ ነው ጥራቱን የጠበቀ ዜና ነው የሚባለው ሲባል እንዴት ተዘጋጅቶ፣ እንዴት ተመርቶ፣ በምን መንገድ ነው፣ በምን ያህል ደቂቃ፣ በምን ያህል ርቀት ቢለው ስታንዳርድ አለ። ጥራት ሁሌ በቃ የሚገባው ደረጃ ላይ ደርሷል አይባልም። ሁሌ የሚያድግ ነው። ቴክኖሎጂም ስለሚያድግ፣ የሰውም ፍላጎት፣ ሁሉም ነገር ስለሚያድግ ጥራትም በዛው ደረጃ እያደገ መሄድ ስለሆነ በየጊዜው እሱንም እየተከተልን እያሳደግን መሄድ አለብን ብለን እንወስዳለን።
ሚዲያው ደግሞ አሁን አሁን ትንሽ ትኩረት እያገኘ የሄደበት ሁኔታ ያለ ይመስለኛል። እነዚህ ችግሮች ምናልባት በቀጣይም ይፈታሉ የሚል እምነት ወይም አስተያየት አለኝ።
በብዙ ችግሮችም ውስጥ በመሆን ጥሩ የሚባሉ ስራዎችን ሰርተናል። ስለዚህ እንደተነሳውም ይሄን ወስደን ማደግ ያለባቸውን ነገሮች እያሳደግን፣ መስተካከል ያለባቸውን ጉዳዮች ደግሞ እያስተካከልን እንሄዳለን። በበጎ የተነሱትን ነገሮች እንደ መነሻ እንጠቀማቸዋለን። እንደ ጉድለት የተነሱትን ጉዳዮች ደግሞ ለማረም እንሰራለን ማለት ነው።